ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አላችሁ? ከኔ ጋር ፈጣሪ የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው። ይህን ሰሞን ትንሽ ከስራ ጋር አለመመቻቸት ጠፋ ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁ እንድትቆዩ ደግሞ በክብር ጋብዛችኋለሁ ማለት ነው። እንግዲህ አድማጮቼ፣ ሰሞኑን እንደሚወራውና እንደሚናፈሰው በ16 ጀምሮ እጅግ በጣም የተጠናከረ መጠነ ሰፊ የሆነ የፍተሻ ስነ ስርዓት እንደሚጀመር ከተለያየ ቦታ እየሰማን ነው። ብዙዎቻችንም ደግሞ በጣም አስጨንቆናል፣ በጣም ተጨንቀናል። እውነት ነው። የሚያስጨንቀን አሁን ያለው በእስር ቤት ያለው ሰው ያለመብረርና እስር ቤት ከገቡ በኋላ ምን ይገጥመናን የሚለው ነው እንጂ አብዛኛው ፍራቻ ወደ ሀገሩ ለመግባት ወደ ሀገሩ ለመሄድ ማንም የሚጠላ የለም። በተለይም ደግሞ አሁን በዚህ ሰዓት ሳውዲ አረቢያ ላይ ያለውን ስቃይ እያየ እዚህ ሀገር ለመቀመጥ የሚፈልግ ይኖራል ብዬ አላስብም ማለት ነው። እንኳን እኛ የመኖሪያ ፍቃድ የሌለን ይቅርና የመኖሪያ ፍቃድ ያላቸውም የመኖር ህልውናቸው የተመናመነ በሆነበት ጊዜ ማንም ወደ ሀገሩ መሄድ አይፈራም ማለት ነው። ግን ብዙዎቻችንን የሚያስፈራን በእስር ቤት ያሉ እህት ወንድሞቻችን የሚደርስባቸውን ስቃይ በተለያየ social media ላይ ስንመለከት እኛስ ብንገባ ምንድን ነው የሚገጥመን? ከ100,000 በላይ እስረኛ እስር ቤት ተቀምጦ አሁን ደግሞ እኛ ስንጨመር ምን ያህል ችግሩ የከፋ ይሆናል የሚለውን ትልቅ ፍራቻ አለ ማለት ነው። በተለይም ደግሞ እርጉዝ የሆኑ እህቶቻችን እንዲሁም ደግሞ ህፃናት ልጅ የያዙ እህቶቻችን እጅግ በጣም የተጨነቁበት ሁኔታ ነው ያለው። እኔ እዚህ ላይ አንድ ማስቀመጥ የምፈልገው ነገር አትጨነቁ፣ በፍጹም አትጨነቁ። በመጨነቅ ራስን ከመጉዳት በቀር የሚመጣ ነገር ስለሌለ፣ የምንጨምረውም የምንቀንሰውም አንዳችም ነገር ስለሌለ ማለት ነው። ስለዚህ ወደ ፈጣሪያችሁ ጸሎት ማድረግ ነው። የሰው ልጅ ካሰበው ይልቅ ፈጣሪ ያሰበው ይበልጣል። የሰው ልጅ ከሚያስበው ይልቅ ፈጣሪ የሚያስበው ነገር እጅጉን የበለጠ ነው ማለት ነው። እነሱ ምናልባችም እኛን አሳደው ለመያዝ ሲያስቡ ደግሞ ፈጣሪ ደግሞ እኛን ጥሎ አይጥለንም። ዋናው ጸሎት ማድረግ ነው። ቅድም እንደተናገርኩት ሁላችንም ወደ ሀገር የመግባቱ ፍላጎት አለን። እያስፈራንና እያስጨነቀን ያለው በእስር ቤት ያለው ሁኔታ፣ እህት ወንድሞቻችን የሚደርስባቸው ግፍና ስቃይ፣ ያለ ልብስ ቀዝቃዛ መሬት ላይ እየተኙ ባሉበት ሰዓት ይሄ እኛ ብንገባ እኛስ የሚገጥመን ይህ አይደል የሚለው ነው የሁላችንም ፍራቻ እንጂ ሳውዲ አረቢያ የመውጣት ፍላጎት ሁሉም እንዳለው ይታወቃል ማለት ነው። እንግዲህ ከዚሁ ጋር ተያይዞ የተለያዩ ነገሮች ሲወጡ በተለያየ angle የራሳችንን አስተያየት እንሰጣለን። በተለይ ደግሞ የጅዳ ቆንስላ ባወጣው ማስታወቂያ ብዙዎቹ መሳፈሪያ ነው ወይ የሚልም አንዳንድ ጥያቄዎች አያለሁኝ። ግን እንዲህ ነው ብሎ የተገለጸ ነገር የለም እስካሁን ድረስ። ፓስፖርት እንድታወጡ ነው እንጂ የሚለው እንደዚህ ነው ተብሎ በግልጽ የተቀመጠ አንዳችም ነገር የለም። አንዳንዶቹ ኢቃማም ለማሰራት ሊሆን ይችላል የሚሉ አሉ። አንዳንዶቹ ደግሞ ወደ ሀገር ለመሳፈር ነው የሚሉ አሉ። የተለያየ መላምት ይሰጣሉ። ይሄ የግለሰቦች አስተያየት ነው እንጂ እንዲህ ነው ተብሎ የተቀመጠ የለም። ግን እንደ አጠቃላይ ግን በተለይ ወደ ሀገር ለመሳፈር እንኳ ቢፈልግ ኢትዮጵያዊነትህ መረጋገጥ ስላለበት ይሄ ፓስፖርት መያዝ የሚጠቅመው ነገ ወደ ሀገር በምንሳፈርበት ሰዓት ኢትዮጵያዊ ለመሆናችን እንደ ማስረጃ እንደ ማረጋገጫ ሰነድ እንጂ ሌላ የተለየ ትርጉም እንደሌለው ነው እንግዲህ አንዳንድ መረጃዎችን እንዳየሁት ከሆነ ማለት ነው። ሌላው በእስር ቤት ያሉት እህት ወንድሞቻችን እንደምታውቁት ጥቁር ፌስታል በመልበስ ነበረ ተቃውሟቸውን ሲገልጹ የነበረው። ተቃውሞ መግለጽ ብቻ ሳይሆን የሚያነጥፉትም እሱን ነው፣ የሚለብሱትም እሱን ነበር። በአሁን ሰዓት ግን በእስር ቤት ውስጥ ይህንን ጥቁር ፌስታል ሙሉ በሙሉ እንዲወገድ አድርገዋል። እንዲሁም መሬት ላይ አንጥፈው የሚተኙበት የነበሩ ካርቶን ሳይቀር ሙሉ በሙሉ የወጣበት ሁኔታ ነው ያለው። ይህም እጅግ በጣም የሚያሳዝን ነው ማለት ነው። ወቅቱ የቅዝቃዜ ወቅት ነው። እንኳን አይደለም ልብስ ሳይለበስ ልብስም ለብሰን ምን ያህል ከባድ እንደሆነ ታውቁታላችሁ ማለት ነው። በተለይ ደግሞ እድሜያቸው የገፋ የተለያየ የበሽታ ችግር ያለባቸው ህፃናቶች በጣም እየተጎዱና እየተጠቁ ያሉት እነዚህ በመሆናቸው አሁንም ሳንሰለች ድምጽ መሆን መቻል አለብን። ከመንግስት ምንም አይነት ተስፋ መጠበቅ የለብንም። መንግስት ብዙ ጊዜ ዋሽቶናል፣ ብዙ ጊዜ የልኡካን ቡድን ልኳን፣ ምንም እዚህ ግባ የሚባል ነገር የተሰራ ነገር የለም ማለት ነው። በተለይ ደግሞ እዚህ ያሉት እስረኞች በሰሜኑ ኢትዮጵያ ውስጥ ያሉ ስለሆኑ ነገ ኢትዮጵያ ሂደው የሚቋቋሙበትም ስለሌለ የዚህ ሀገር መንግስት መቋቋሚያ እንዲሰጥ ጥሪ የእኛ መንግስት የጠየቀበት ሁኔታ እንዳለ ከተለያዩ ታዋቂ ከሚባሉ ሰዎችም እየሰማን ነው። እየሆነም ያለው ነገር ይሄ ነው። መቼም ምንም ሀገራችን ገብተን ንብረታችን ቢወድምም ምንም ቢሆን ምንም በሀገር ላይ ነው ሁሉም ነገር የሚያምረው። ቢያንስ ቢያንስ በነጻነት እንኳ ተንቀሳቅሶ ሰርቶ መብላት ይችላል። ስለዚህ መንግስት ይሄን ነገር እንደ ምክንያት ባያቀርበው፣ መቋቋሚያው ቀርቶብና የሀገራችንን መሬት የምንረግጥበትን ነው ሁላችንም የምንፈልገው እንጂ አሁን ስለ መቋቋሚያ ስላለመቋቋሚያ አይደለም። መጀመሪያ የሰው ህይወት ይቀድማል። የሰው ህይወት ካልቀደመ ገንዘቡ ቢሰጥ ምን ትርጉም አለው? ብዙ እህት ወንድሞቻችን በእስር ቤት ህይወታቸው እያለፈ ነው። በ social media ላይ እንዳያችሁት እጅግ በርካታ ሰዎች እየተደበደቡ እየተቀጠቀጡ ትልቅ ግፍ እየደረሰባቸው ነው ማለት ነው። ስለዚህ ሁላችንም በተቻለን አቅም መጠየቅ ይኖርብናል ማለት ነው። መንግስትን መጠየቅ። አሁን ችግሩ ያለው ከሳውዲ መንግስት ሳይሆን ከኛ መንግስት ነው። የሳውዲ መንግስትማ አስሮ ዜጋህን ውሰድልኝ ወደ ሀገር አስገባ ብሎ ጥያቄ አቅርቧል። እንግዲህ የመቀበልና ያለመቀበል ችግር ያለው ከኛ መንግስት ነው። ቢያንስ ቢያንስ ቤተሰብ የሌለው የለም። ሁላችንም ቤተሰብ አለን። ሀገራቸው ገብተው እነዚህ ሰዎች ንብረታቸው ወድመዋና ምን ይበላሉ ምን ይጠጣሉ የሚለው ነገር መንግስት ባያሳስበው፣ መጀመሪያ ለሀገራችን በነጻነት እንድንገባ እንጂ ስለ ንብረት ስለ መቋቋም አይደለም። ንብረት የነበራቸው ሁሉ ወድሟል። ንብረት ተራ ነገር ነው። የሚቀድመው ግን የሰው ልጅ ነጻነት ነው። ስለዚህ መንግስት ይህን እንደ መደራደሪያ ባያቀርብብን በጣም አሪፍ ነው። እንግዲህ በተለይ በአሁኑ ይጀምራል በተባለው ተፍቲሽ በተለይ ስራ ቦታ የሆናችሁ በስራችሁ ለማሳለፍ ሞክሩ። ከእግዚአብሔር በታች እንግዲህ ፈጣሪ ይጠብቀን ነው። ሌላ ምንም የሚባል ነገር የለም። በቤት ውስጥ ያላችሁም ደግሞ ራሳችሁን ከተለያዩ እንቅስቃሴዎች ካለመውጣት ካለመግባት በተቻላችሁ አቅም ጥንቃቄ አድርጋችሁ፣ ምናልባት የዚህ ሀገር ሕግ እንደምታውቁት በለው በለው ነው። መጀመሪያ ላይ የተገኘው ነው የሚጎዳው። ነገሮች ሁሉ ቆይተው ደግሞ ጋፕ ማለታችሁ አይቀርም። የባለፈው እንደምታውቁት በባለፈው በነበረው ተፍቲሽ እጅግ በጣም ከባድ የነበረ ተፍቲሽ ነበር፣ ግን ከወር ያልዘለለ ነው። በዛም በዚህም ተሯሩጡ የሚበቃቸውን ያህል ከያዙ በኋላ ደግሞ ለአንድ ለአምስት ለስድስት ወር ያህል ነገሮች ሁሉ ጋፕ ብለው የነበሩበት ሁኔታ ነው ያለው። ስለዚህ የመጀመሪያ ለመሆን ነው። ስለዚህ በተቻላችሁ አቅም ወንዶቹም ሴቶቹም ራሳችሁን በመጠበቅ በስራ ቦታችሁ ለማሳለፍ ሞክሩ። እንግዲህ ከቤት ከመጡ ምንም ማድረግ አይቻልም፣ ወይንም ከተኛንበት ከመጡ ምንም ማድረግ አይቻልም፣ ወይም ስራ ቦታ መጥተው ከያዙን ምንም ማድረግ አይቻልም። ሁሉንም በጸጋ መቀበል ነው። ሁሉንም አሜን ብሎ መቀበል ነው። ዋናው ለፈጣሪ ጸሎት ማድረግ ነው። ስለዚህ እህት ወንድሞቼ ብዙም ባትረበሹ፣ በተለይ አሁን አለ ስለሚባለው ተፍቲሽ ብዙ ባትረበሹና ባትጨናነቁ እጅግ በጣም ደስ ይለኛል። በማሰብ በመጨነቅ የሰው ልጅ ራሱን እንጂ የሚጎዳው የሚጨምረውም የሚቀንሰውም ነገር አይኖርም ማለት ነው። ግን ታዋቂ የሚባሉ ሰዎች ሚዲያ ላይ በደንብ ድምጽ ልንሆን እንገባል። ድምጻችንን ማሰማት ይኖርብናል። ከኢትዮጵያ መንግስት ላይ ጫና ማድረግ ይኖርብናል ማለት ነው። ሌላው እኔ በጣም ግራ እየገባኝ ያለው ይሄ ሁሉ 100,000 ሰው እስረኛ ሲኖር እንደው ድሮ ሲረዷቸው የነበሩ ሌሎች ሰዎች አልነበሩም ወይ? ሲያስተዳድሯቸው የነበሩት እንዴት ኢትዮጵያ ላይ ሰላማዊ ሰልፍ አልተደረገም? እንዴት ህዝቡ አልጮህም? 100,000 እስረኛ ማለት 100,000 ሰው በቀላሉ እናትና አባት ብቻ እንኳ ቢወሰድ 200,000 ሰው አለ ማለት ነው። እህት ወንድም ሲጨመር ደግሞ ወደ ግማሽ ሚሊዮን የሚጠጋ ሰው አለ ማለት ነው። ታዲያ ይሄ ሁሉ ወደ ግማሽ ሚሊዮን የሚጠጋ ሰው እንዴት ነው ድምጽ መሆን ያቃተው? እንዴት ነው ለልጆቹ ያልጮኸው? ትላንትና ወንድሞቻቸውን ሲያስተምሩ፣ እህቶቻቸውን ሲያስተምሩ፣ ቤተሰቦቻቸውን ሲረዱ፣ ለቤተሰቦቻቸው ቤት ሲሰሩ የነበሩ፣ ለአባትና ለእናታቸው በሬ ሲገዙ የነበሩ፣ የተለያየ ነገር ሲያደርጉ የነበሩ ናቸው ዛሬ በእስር ቤት ውስጥ ገብተው ያሉት ማለት ነው። ስለዚህ ኢትዮጵያ ያለው ማህበረሰብ ለምንድን ነው ዝም ያለው? መንግስት ላይ ጫና የማያደርገው ለምንድን ነው? ልጆቻችን ይምጡ፣ ልጆቻችንን አምጡልን ብሎ ሰላማዊ ሰልፍ የማይወጣውስ ለምንድን ነው? በጣም ትልቁ ጥያቄ ይሄ ነው። ለምንድን ነው የማይወጣው? ችልታው ምንድን ነው? ዝምታው ምንድን ነው? እውነት ይሄ ሁሉ ሰው ቤተሰብ የለውም? እህት የለውም? ወንድም የለውም? አክስት፣ አጎት፣ ዘመድ የለውም? የዚህ ሁላ ዘመድ እኮ አንድ ጊዜ ሆ ብሎ ቢነሳ እኮ ብዙ ለውጥ ይመጣል። መንግስት ላይ ጫና ማሳደር መቻል አለብን ማለት ነው። ስለዚህ አሁንም ኢትዮጵያ ያሉ ቤተሰቦቻችን ዝምታ አስፈላጊ አይደለም።
እነዚህ ልጆች ከሀገራቸው ተሰደው የወጡት ለማንም ሳይሆን በአብዛኛው ለቤተሰቦቻቸው ነው። ለቤተሰቦቻቸው ነው። ወንድሞቻቸውን አስተምረዋል፣ እህቶቻቸውን አስተምረዋል፣ ድረዋል፣ ለወግ ማዕረግ አብቅተዋል፣ ቤት የሌላቸውን እናትና አባት ባለቤት አድርገዋል። እጅግ በጣም ዘርፈ ብዙ የሆነ ስራ ሲሰሩ የነበሩ ናቸው። ስለዚህ ኢትዮጵያ ላይ ያለው ነገር እጅግ በጣም ችላ የተባለበት ሁኔታ ነው ያለው። ስለዚህ ይሄ በደንብ ተጠናክሮ በተለይ ኢትዮጵያ ላይ ሰላማዊ ሰልፍ በመውጣት ድምፅ ሊሆኑን ይገባል። በተለይ እነዚህ የፖለቲካ ፓርቲዎች ሌላ አጀንዳ ከሚያመጡ መጀመሪያ እኛን እዚህ በውጭ ሀገር የምንኖር ድምፅ ሊሆኑን ይገባል። ድምፅ ሊሆኑን ይገባል። መቼም አገርን አስተዳድራለሁ የሚል ሰው ዜጋውን ሰብስቦ ነው መስራት ያለበት። ስለዚህ ኢትዮጵያ ይሄ ተጠናክሮ እንዲቀጥል ሁላችንም ጫናና ግፊት ማድረግ መቻል አለብን። በተረፈ እህት ወንድሞቼ ብዙ አትጨናነቁ፣ ብዙ አትጨናነቁ። ብዙ ልጆች በመጨናነቅ የተነሳ ራሳቸውን ለበሽታ እየዳረጉ ስላለ ሁላችሁም ፈጣሪያችሁን መለመን ነው። በሰላም ለሀገራችን ያብቃን። ጉዞ ተጀምሮ በራሳችን ወጪ ትኬት እየቆረጥን እንድንሄድ የሚደረግበት አሰራር እንዲመጣ ሁላችንም የተቻለንን ያህል ግፊት ማድረግ መቻል አለብን እላለሁ። በተረፈ እንግዲህ እኔም ጆሲ ነበርኩ ከጆሲ ሚዲያ። አሁንም ፍትህ በሳዑዲ አረቢያ እስር ቤት ለሚሰቃዩ እህት ወንድሞቻችን እላለሁ። ሁላችንም ይሄን መርህ ይዘን social media ውን በደንብ ልንጠቀምበት ይገባን እላለሁ። በተረፈ በያላችሁበት ሰላማችሁ ይብዛልኝ፣ ሀገራችንን ሰላም ያድርግልን። በስደት ያሉ እህት ወንድሞቻችንን ደግሞ ለሀገራቸው ያብቃቸው እላለሁ። መልካም ውሎ።